እድል ይሰጣል።
አሜን።
እድል ይሰጣል።
አሜን።
እሷ የምታየው መገለጥ ስለዛ መገለጡ ለማውራትና አሜን ለመባል የሚያስብል አካል ብቃት አልነበረም። ስመጣ አሁን አምነሻል? አዎ እንደምጸንስ እርግጠኛ ሆንኩኝ ስል እርግጠኛ ከሆንሽ በኋላ ትእዛዝ ልስጥሻል። የሚያኮለል ትውልድ አለ። እግዚአብሔር ይገስጸው። ሳምሶን አንዴ ዋሻት፣ ሁለተኛው ጊዜ ይሄ ኃይሉ እንኳን መሸወድ ፈለገ። ግን እግዚአብሔር እድል ይሰጣል። አሜን። ምን ይሰጣል? ልንገርሽ አላት፣ ላውራሽ አላት፣ ልንገርሽ አላት። ይሄን ሁሉ ያልኩት ዋሽቼሽ ነው። ይሄን ምስጢር ግን ለማንም አታውሪ አለ። ለማን? ምን አይነት ነው? እግዚአብሔር ለማንም አታውራ ብሎ እሱ ደግሞ እሷ ምን ይላል? ለማንም አታውሪ ልንገርሽ አለ። የኔ ኃይል እኮ በዚህ ጸጉር ላይ ነው ያለው። ይሄ ጸጉር ብነሳብህ በዛ ሰዓት ኃይል ይሄዳል። ሶስተኛ ጊዜ አሸነፈች። ጸጉሩን ተላጨው፣ ሁሉም ነገር አለቀ። ሳምሶን ጠላቶች መጡ ሲባል ምን ጠፋ? ኃይል ጠፋ፣ አቅም ጠፋ፣ የነበረበት ነገር ጠፋ። ያውልህ ከጠፋም በኋላ ነው ጠላት የምሳልቅብህ። ችግር የለው። እግዚአብሔር የተናገረው አንተ ላይ አቅም እያለ ገንዘብ ይጥፋ። እግዚአብሔር የተናገረው በአንቺ ላይ መልእክት እያለ ገንዘብ ይጥፋ፣ ትዳር ይጥፋ፣ ባል ይጥፋ። ነገሩ ካለቀ በኋላ ከሚመጣ አሁን ትሄዳለች ብሎ በተናገረው ምስጢር ላይ ምን አደረገችው ይላል? ድቅቅ አረገው። መጡ ጠላት ምን አደረጉት ይላል? ያዙት። ሁለትም አይኖች ምን አደረጉት ይላል? አወጡት፣ ጎልጉሎ አወጡት፣ ተበቀሉት፣ አቅምን ጨረሱት። እኔ ያሳዘነኝ ይሄን ነገር ልንገራችሁ። ይሄን ከአንድ እስከ ወደ ታች ያለው አንብቡት። ሳምሶንንም አይኑን ጎልጉሎ አውጥቶ የት አስገቡ ይላል? ግዞት ቤት፣ እስር ቤት አስገቡ። እስር ቤት እስረኛ ነው። እስረኛ ሆኖ ግን ደግሞ እንደ ሌላ ሰው እስረኛ ሆኖ አይቀርም። ለነሱ ምን ያደርጋል? ወፍጮ ቤት ገብቶ አይኑ የለም አያይም። ለነሱ ግን በቆሎ ሲሰበሰብ፣ ጤፍ ሲሰበሰብ፣ ሁሉም ነገር የሚያስፈጨው እሱ ነው። ሰራተኛ እሱ ነው። አቅም ጠፍቶ ያለው ነገር ጠፍቶ እስረኛ ነው እኮ። እንደ እስረኛ እንኳን መኖር አይችልም። ጠላት ልበቀሉ አይን ካወጣ በኋላ ሌላ ስራ ተሰጠበት። ተሳለቁባቸው። የተሳለቀን ሰይጣን ይስማ። ነገርሽን አበላሸው፣ አባከንኩኝ። ከዛሬ ቀን ጀምሮ አንቺና እግዚአብሔር ጋር relationship ተቋረጠ የሚል ይስማ። እግዚአብሔር እድል ይሰጣል። እግዚአብሔር ለዚህ ቤተክርስቲያን እድል ይሰጣል። ይህን መልእክት ለሚሰሙት እግዚአብሔር እድል ይሰጣል።
አሜን።
ማክሮዲያስ እድል ይሰጣል። በልን ብሎኛል። አንተ ስማ፣ እግዚአብሔር ጠላትን ያበላሸው የኢኮኖሚ እድል ይሰጥሃል። ጠላት መስመርን ያቋረጠው የሆነ የጤና እድል ይሰጥሃል። የት ላይ ሳምሶን የት ላይ? እስር ቤት ላይ። እስር ቤት ላይ የገባ ሰው ምን መሆን አለበት? መታሰር አለበት። የመንግስት እንትን ውስጥ ገብቷል አይደለም? ወሰዱት፣ ማረኩት፣ ይዘው ሄዱት ይላል። ከዛም ሌላ ሰው የታሰረ ምን ይበላል? እንጀራ ይበላል። እሱስ እንጀራ አይበላ። የወፍጮ ቤት ሰራተኛ ሆኗል። አይኑ ምን ሆኗል? ተጎልጉሎ ወጥቷል እኮ የለም። በዛ የደከመው ደበደቡት፣ ቀጠቀጡት። በዛ በደከመ ለእነሱ ምን የሚሰራ እሱ ነው። ወፍጮ ቢይዘው ከዛ ለነሱ አሁንም ውስጣቸው ደስ አላለም፣ attract አላደረገውምና ወደ ሸንጎ ወደ እኛ አምጡት፣ እንሳለቅበታለን በሱ ላይ አሉት። አቅምን ያጣ፣ ጉልበትን ያጣ፣ የሆነ ነገር ያጣ፣ አሁንም እንሳለቅበታለን አሉ። እኔ አንድ ትንቢት አለኝ። እግዚአብሔር እድል ሰጥ ጠላት ተሳልቆብህ አይቀጥልህም። በልልኝ፣ እድል ይሰጣል። በል እባክህ።
እድል ይሰጣል። አሜን አሜን አሜን።
እድል ይሰጣል። እኔ እግዚአብሔር ምስክሬ ነው። በላይ ያለኝ እግዚአብሔር እኔ ተናገር፣ ለልጆቼ እድል ይሰጣለሁ፣ ለሚሰሙችን እድል ይሰጣለሁ አለኝ። ያውልህ ትናንት በጠላት እጅ ልትቆይ ትችላለህ። ዛሬ ግን ያንተ ቀን ይመጣል፣ የእድል ቀን።
አሜን።
አሜን አሜን አሜን።
እዩት፣ እዩት፣ የሆነው እዩት ወገኖች፣ የሆነው ነገር እዩት፣ ጉድ ነገር እዩት፣ የሚገርም ነገር እዩት። የዛ ቤት አይበቃም ብሎ የት ወሰዱት ይላል፣ የት ወሰዱት ይላል። ወደ እነሱ ወደ ሸንጎ ወሰዱትና አንዱ ይመጣል፣ አንዱ ጥፊ ይመጣል። ሲ ያነ የምትበቀልበት አቅም አሳየን ብሎ የሳምሶን አምላክን ምን አደረጉት ይላል፣ ተሳለቁበት። የራሳቸው ጣዖት ለካሙሽ የሳምሶን አምልኮ አጠቃላይ ለጣዖታቸው ያመጡ ነበር ይላል። ሳምሶን ደግሞ ምን ሆነዋል? የሚገርም ነገር እጅግ ይህን ቃል ሳነበው የተናደድኩኝ፣ ያኔ በእግዚአብሔር አቅም ላይ ይህን እያደረገ የነበረ አሁን ወደ ጣዖታቸው ፊት መጥቶ ሳምሶን ዝለል ቀጥል ይላሉ። አይገርምም? ትላንት ትላንት እግዚአብሔርን ይዞ ጠላቶቻቸውን ይበቀል ፍልስጤማውያንም ይገርም እየጨረሰ ነበረ። ዛሬ ለጣዖታቸው አምጥቶ ምን ያደርግ ነበር ይላሉ። ስገድ፣ አምልክ፣ ለእኛ ለጣዖቱ ስገድ፣ ለእኛ ለጣዖቱ አምልክ ብሎ ሳምሶን ሲያደርጉት ያየዋል፣ ይመለከተዋል። እርግጠኛ ነኝ እግዚአብሔር ለአንድ ትውልድ እድል ይሰጠናል።
አሜን አሜን።
እርግጠኛ ነኝ እግዚአብሔር ይሄ ዓመት ሳይገባድ ይሄ ዓመት ሳይዘጋ ወደ አዲሱ ዓመት 2000 ያውላችሁ 17 2017 ሳንገባ ጠላት ከኛ ጋር አይገባም። የተሳለቀው ከኛ ጋር አይገባም። እግዚአብሔር እድል ይሰጥሃል። አንድ አማኝ እግዚአብሔር እድል ይሰጠኛል በል እባክህ።
እግዚአብሔር ድል ይሰጠኛል።
ማህሮቢያስ ማህሮቢያስ ምን ይሰጣል? እዩት፣ የፈለገ ነገር እስቲ እየመጡ ያው የኛ አምላክ አሸናፊ ነው። አይ እስቲ የኛ አምላክ ሰዎች ሁሉ በሞሉበት፣ ወንድና ሴት ባሪያ የሞሉበት ሁሉ ሳምሶን ላይ ይሳለቁበታል። ሳምሶን ግን ዝም አለው። እኔ አንድ መልእክት አለኝ brother፣ ጠላት እድል እንደተሰጠ አይቆይም። ኦ ጠላትሽ እድል እንደተሰጠ አይቆይም።
አሜን።
አንድ አማኝ ባካችሁ እንደዚህ በሉት፣ ጠላቴ በሉት ባካችሁ፣ እድል እንዳገኘ በል ባካ አይቀጥልም።
አይቀጥልም።
ስማ፣ እግዚአብሔር ሰይጣን የተበቀለባችሁ፣ ጉልበትን የበላባችሁ፣ ደመወዝን የበላባችሁ፣ አቅም የበላባችሁ መልእክት አለኝ። ጠላት እንደተሳለቀበት አይቀጥልም።
አሜን።
Brother በል ይበላ እድል ይሰጠኛል በል እባክህ።
ድል ይሰጠኛል።
ማሾኮሪያ
አሜን።
ጤናሽ ነው የመጣው፣ እድል ይሰጣል።
አሜን።
ኢኮኖሚ ነው የመጣው፣ እድል ይሰጣል።
አሜን።
ቅባት ነው የመጣው፣ እድል ይሰጣል።
አሜን።
ቢዝነስ ነው የመጣው፣ እድል ይሰጣል።
አሜን።
አሜን። አሜን።
አሁን መጨፈር ምናምን ቀጥሎ እኔ ያ ቃል ሳነበው የገረመኝ ሳምሶን የጠየቀው ጥያቄ ልንገራችሁ ወገኖች። በጣዖት ፊት መቆየት ደበረው። መመታቱ አይደለም የደበረው፣ በጣዖት ፊት ሆኖ መቆየት ደበረው። ማንን? ቃሉ ይሄን አንብቡ እናንተ 16 ታች እስከ ታች ላይ ካንድ አንብቡት። እንደዚህ ይላል። ሳምሶንም ይላል እቺ ሁለተኛ የለው ማለት እቺ እንደዚህ እንደዚህ ሲያይ አንድ ብላቴና ልጅ አገኘ። አንድ ህፃን ልጅ አገኘ። በጣም ህፃን ህፃን የጠላትም ቢሆን ለእግዚአብሔር ምቹ ነው። የፍልስጤማዊ ልጅ እንኳን ቢሆን ህፃን ለእግዚአብሔር ምቹ ነው። ንጹህ ልብ አለው። እንደዚህ ያ ሰው ካለ በኋላ ነው ያው ቃሉ ህፃኑንም አገኘና እባክህ ልጄ ወንድም የቤቱ ምሰሶ ወዳለበት ውሰደኝ። የት እንዳለበት እስቲ አስጠጋኝ እንዴ እየመቱኝ መቆም ስላቃተኝ አይነግርም ምስጢሩን። የምስጢር challenge ያንን ምን እንደሆነ እንዳያውቃል። አሁን አይነግርም ይላል ብላቴናው ለሕፃኑ በደንብ ስለቀጠቀጡኝ ስለመቱኝ ወገቤ መቆም አልቻልኩም። እስቲ ምሰሶ ጋር ትንሽ ደገፍ ልበልና እባክህ ምሰሶ ወዳለበት ውሰደኝ። እኔ ያው መድረክ እንደሚወጣ ላቲኖ እየጎተተ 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 ወሰደው። ሲወስድ እሱ እየፈለገው አንድ ምሰሶ፣ ልጁ ግን ያመጣው የቤቱን ዋና አገናኙ ምሰሶ፣ ሁለት ምሰሶ ነው ወሰደ። እድል ሊያገኝ ነው።
አሜን።
ወይኔ ወይኔ፣ እድል ሊያገኝ ነው። እነሱ እኮ እየጨፈሩ ናቸው። እድል ሊያገኝ ነው። ልንገራችሁ፣ ከዛሬ ቀን ጀምሮ እግዚአብሔር የማይመስል ነገር እናንተ በቃ እኔ ወድቄአለሁ፣ ከእንግዲህ መነሳት አልችልም፣ አቅም የለኝም ብላችሁ ያለቀሰባችሁ ጉዳይ እድል ይሰጣል። ሳምሶን እየተጠጋ እየተጠጋ፣ wow! የምን ምሰሶ? የቤቱን ምሰሶ ወዳለበት እንኳን ቃሉ እንደዚህ ይላል፣ መካከለኛ የሆኑት ሁለት ምሰሶ ወዳለበት ተጠጋ ይላል። እዚህ ላይ የሆነ ቃል ብናገር ቅር አይብላችሁ። መሳፍንት አሁን ያነበብኩት 16:28 ላይ ምን ይላል? ለምን እግዚአብሔር ግን የሆነ ቅሬታ አለው። መጀመሪያ በሳምሶን ላይ ያየው ፍልስጤማውያን አላለቁ። እግዚአብሔር ለአንተ እድል አይሰጥም። ለህልሙ ለራእዩ እድል ይሰጣል። ሳምሶን የጸለየው ጸሎት ስለ ምኖቼ፣ ስለ ዓይኖቼ ምን ስጠኝ። እግዚአብሔር ግን ስለ ዓይኖቹ ብቻ አይደለም። እግዚአብሔር ሊበቀል የፈለገው ፍልስጤማውያን የቀሩት ስላሉ የእግዚአብሔር ቅሬታ ነው። በምንም ታምር እግዚአብሔር ምን ሊያደርግ ይፈልጋል? ሊበቀላቸው ይፈልጋል። በዚህ ምዕራፍ ቁጥር ላይ 22 ላይ ምን ይላል? የሳምሶን ምኖች ይላል፣ ጸጉር ምን መሆን ጀመረ ይላል? መብቀል ጀመረ። ነገሩ የሆነ step ማግኘት ጀመረ። ሃሌሉያ! አሁንም የእግዚአብሔር ስራ ከምን ጋር ነው? በቃ ለመቀየር አትፈልግ። እሺ? የሳምሶን ምኖች ምን መሆን ጀመሩ? የእግዚአብሔር አጀንዳ በሳምሶን ላይ በምኑ ላይ ነው? ጸጉሮች ምን ጀመሩ? እንኳን ባይጸልም ኃይል መምጣት ጀምረዋል። ልንገርህ፣ እኔ እድል ይሰጣል ያልኩበት፣ ትላንት ጠላት ባንተ ላይ የሰለቀበት፣ አንተን የእግዚአብሔር ምስጢርን ገልጠህ ያወራበት ምዕራፍ ይዘጋ ነው። የእግዚአብሔር ምስጢር ባንተ ላይ እየበቀለ ነው። የእግዚአብሔር መልእክቶች፣ የእግዚአብሔር ቃል በእናንተ ላይ እየበቀለ ነው። እኔ የክዳን ሰው ነኝ። ክዳኔ ይበቅላል፣ ቃሌ ይበቅላል፣ ትንቢቴ ይበቅላል። እስቲ አንድ በል እባክህ፣ እግዚአብሔር በል እባክህ፣ እድል ይሰጥሃል በል። አንተ ስማ፣ ጸጉሩ እየበቀለ ነው። ክዳኑ እየበቀለ ነው። የእግዚአብሔር ምስጢሩ እየበቀለ ነው። ሰዎች 2 ቁጥር 22 ላይ የሳምሶን ምኖች ጸጉሩ ምን መሆን ጀምሯል? መብቀል። ሳምሶንን አሁን ደግሞ 28ኛው ምዕራፍ ላይ ምናቸው ይላል። ያውላችሁ የገረመኝ እንደዚህ ብሎ ያወራል። ሀይ ሀይ ሀይ፣ እስቲ በልልኝ አንዴ፣ እድል ይሰጣል በል በእናትህ።
እድል ይሰጣል።
በልልኝ በልልኝ አንዴ፣ እድል ይሰጣል በል።
እድል ይሰጣል።
ለምትሉት ነው የሚሰጡት፣ ሌሎች አይሰጥም። እናንተ ዝም ላላቸው አይሰጥም። ምን ይሰጣል?
እድል ይሰጣል።
በሉልኝ እስቲ እባካችሁ። እንደዚህ አለ እኮ ሳምሶን። ፍልስጤማውያንም አሁን ምን እንዳደረጋቸው እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ። ምን አድርገኝ? እባክህ ምን አድርገኝ? ምኑ መብቀል ጀምሯል። ያውልህ እግዚአብሔር ክዳኑ ከበቀለ አንተን ማሰብ አይተውም። ያውልህ እግዚአብሔር ሆይ አንተ ምን አድርገኝ? አስበኝ። አንድ ጊዜ ብቻ ምን አድርገኝ? እባክህ አበርታኝ። ብቻ አበርታኝ። አንድ ጊዜ ብቻ አቅም ሁንልኝ።
ነገር እግዚአብሔር ለእኛ እድል ቢሰጥ ሰውን ልንበቀል ነው። የብዙ ሰዎች እግዚአብሔር አንተ ለእኔ እድል ቢሰጠኝ በእንትና ፊት ነው ምን ይላል? እግዚአብሔር አጀንዳ ወዲያው ነው የምትተው። ውሸት ነው አውርቻለሁ አይደል? እግዚአብሔር እንትና ድሮ እኔ ይህን ከልክሎኝ ድሃ ብሏል፣ ድሃ ምናምን ብሎሃል። አንተ ሀብታም ታደርግ መኪና ላይ እየሄደ በኔ ላይ ምኑን ውሃውን አጭቶ ነው የሄደው። አንዴ እድል ቢሰጠኝ አንድ ሲኖ ቢገዛልኝ ከእሷ ትንሽ ከመኪናዋ ጋር አላትማለሁ ነው የምንለው። ያሁን እግዚአብሔር እድል ሰጥ የቀረው እግዚአብሔር ሊበቀል የተዘጋጀው ሰው ስላለ ነው እድል የሚሰጠው። ለሰምሶን አዝኖ አይደለም። እግዚአብሔር ፍልስጤማውያንን ሊበቀል ነው። የቀሩት አለ፣ የእግዚአብሔር ቅሬት አለ። እግዚአብሔር እድል ሰጥ የእናንተ ፍላጎትን አታስቀድሙ። እሺ፣ እግዚአብሔር እድል ሰጥ ምን ፈልገኝ ነው? ምን ላድርግልህ? ምን ልሁንልህ? በል። ሳምሶን ምን አለ? አንዴ አንዴ አበርታኝ፣ አንዴ አቁመኝ እባክህ ብሎ እግዚአብሔር ምን አድርገው ይላል? ጠራ። ሳምሶንንም ወደ ቤቱ ምን ሆነ ይላል? ተጠጋቸው። የነበረባቸው ሁለት መካከለኛው ምሰሶንም ያዘው። አንዱ በቀኝ እጅ፣ አንዱ በግራ እጅ ያዘው። ምን ማድረግ ጀምሯል? በቃ ተጠግቶ አሁን የነሱ መንግስትን ያቆሙት የነሱ ታላላቅ ሰዎች ያቆሙት ጋር ተጠጋና ምን ማድረግ ጀመረ? ሳምሶንን ከፍልስጥኤማውያን ጋር ምን ልሁን አለ? ልሙት አለው። የእግዚአብሔር ሐሳብን ካሰቱት ጋር ጨርሼ ልሙት አለው። ለመኖር አይደለም፣ ለመብላት አይደለም። ወዳጄ፣ የእኛ ዘመን ሩጫ ለመብላት ነው። እግዚአብሔር እድል ሲሰጥ ጠላትን ልትበቀል ከማን ጋር ልሙት? ከፍልስጤማውያን ጋር ምኑን ልሙት። በቃ መኖርም አልፈልግም። እነዚህ የእግዚአብሔር ዓላማን ያሰተው ከእነሱ ጋር ምን ልሁን አለው። ካረገ በኋላ በሙሉ አቅም ምኑን ይላል? ምሰሶንን ምን ማድረግ ጀመረ ይላል? ገፋ። ሃሌሉያ! በቤቱ ላይ ማን አለው? የፍልስጤማውያን መኳንንቶች፣ የፍልስጤማውያን ሕዝብ፣ እግዚአብሔር ሊበቀል ያዘጋጀው ሕዝብ። ያኔ የግብፅ ሰራዊት ወዴት የመጡት? ወደ እስራኤላውያን ጋር ነው የመጡት። ወደ ቀይ ባህር የለም እሱ ጋር እንደገቡት እግዚአብሔር እየጨፈሩ እየዘለሉ ያሉ ሰዎች ጋር ምኑን ገፋ? ምሰሶ። ዛሬ እግዚአብሔር እንዲህ ለምን ይሰጣል ታውቃለህ? ሟርተኛ ጋር እንድትስማማ አይደለም፣ የእነሱ ምሰሶን እንድትገፋ። ዛሬ እግዚአብሔር እድል ለምን ይሰጣል ታውቃለሽ? እንድትማይ ቅድስና ያበላሸሽ፣ ኢኮኖሚንም ያበላሸሽ፣ ትላንት እግዚአብሔር ጋር ያለው አቅምን ያበላሸሽ፣ ያንን ጠላት ጋር እንድትስማሚ አይደለም ልትገፊ። ምኑን ገፋ ይላል? ምሰሶቹን በኃይል በአቅም በሙሉ ምኑ ምን አድርገው ይላል? ገፋ። ከዛ ምን መሆን ጀመረ? አንዱ ወደዛ፣ አንዱ ወደዚህ፣ አንዱ ወደዛ። ሁሉም በቤቱ ላይ ያለው በመኳንንቶች በአዛዦች በታላላቅ በጣዖታቸው ላይ ምን ሆነ ይላል? ወደቀ። ሳምሶን እየሞተ ነው የሚለው ጸሐፊው እንደው ሲናገር እየሞተ የገደለው ሕዝብ በሕይወት እያለ ከገደለው ሕዝብ ምንድን ነው ይላል? በዛ፣ እንዲሁ በዛ። እግዚአብሔር እድል ሲሰጥ በእግዚአብሔር ቤተ መቅደስ ላይ በሆነ አቅጣጫ ላይ የዘለለውን የጨፈረውን ልታጠፋ ነው።
አሜን።
ለዚህ ነው እግዚአብሔር ቃል ሲናገር ሟርተኛ በመንደሬ ላይ እንዲኖር ዘንድ ከእሱ ጋር ዕቁብ አስቀምጣለሁ። የኛ እንትንስ ሟርተኛ አሁን ጥሩ ጥሩ ነገር ስላለ ከነሱ ጋር ህብረት ነው የምናደርገው። ቃሉ የሚለው ምንድን ነው? ለማ ለሟርተኛ ከአንተ ጋር እንዲኖር ምን አትስጠው።
ሳምሶን እግዚአብሔር እድል ሰጥ ከፍልስጥኤማውያን ጋር ሊቆይ አይደለም፣ ሊያጠፋቸው።
አሜን።
እግዚአብሔር እድል ለምን ይሰጣል ታውቃለህ? ምስጢርን ተናግረህ እግዚአብሔርን አዋርደህ እድል ለምን ይሰጣል ታውቃለህ? ልበቀል እየፈለገው ትወልዳለህ። ታምናለህ? በዚህ ዓመት ላይ ይህ ዓመት እስከ ማያልቅ ድረስ የተበቀለው ጠላት፣ ኑሮሽን የተበቀለው፣ ቅድስናሽን የተበቀለው፣ አገልግሎትሽን የተበቀለው ልትበቀል ትፈልጋለህ? እግዚአብሔር እድል ይሰጣል። አንድ አማኝ ተነጋር ጮክ አድርጎ እግዚአብሔር እድል ይሰጣል በል እባክህ። አንዴ ስማ፣ አንተ ያንን ናዝራዊ ነህ፣ ወድቀን ናዝራዊ ነህ፣ ተበቅለን ናዝራዊ ነህ። ኤይ ኤይ አንተ አንተ ያን የእግዚአብሔር አጀንዳ የምታስፈጽም ነህ። አሁን በፍልስጥኤማውያንና በደሊላ ወድቀ የእግዚአብሔር አጀንዳ አስፈጻሚ ነህ። አሁን ጠላትን እየተበቀልከው እግዚአብሔር መልእክትን አስፈጻሚ። ወድቆ እንኳን የእግዚአብሔር መልእክት አስፈጻሚ ነው። ይስማ፣ ሰይጣን ግራ ይግባው። አንተ ያው ሰርተህ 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 አካውንት ላይ እንትን አድርገህ ሙሉ ባዶ ሆነህ አይደለም? አንተ ባዶ ሆነህ የመልእክቱ አስፈጻሚ ነህ። በለልኝ፣ አንድ ይህን ቃል በለልኝ። ስወለድ በል ናዝራዊ ነው በል። በጠላቱ ወድቆ በል ናዝራዊ ነው በል። ስበቀልም በል እባክህ ናዝራዊ ነው በል። My Jesus፣ ናዝራዊ ነህ።